ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ጀናዛ ያልፋል። ነቢዩ ዓለይሂ ሰላቱ ወሰላም የዚህን ጊዜ ምን አሉ? ፈቃለ ሙስተሪሑን ወሙስተራሑን ሚንሁ፣ ሙስተሪሑን ወሙስተራሑን ሚንሁ አሉ። ሙስተሪሕ ብሎ ማለት የሚያርፍ ማለት ነው። እፎ የሚል፣ እፎይታ የሚያገኝ፣ ከተለያዩ ጭንቅ የሚገላገል ማለት ነው። ሙስተራሑን ሚንሁ ማለት ደግሞ እሱ የሚያርፍ ሳይሆን ሌሎች ከሱ የሚያርፉ፣ እሱ በመወገዱ፣ እሱ በመሄዱ፣ ከነሱ በመለየቱ እነሱ እፎ የሚሉ። ይህን ተናገሩ ነቢ ዓለይሂ ሰላቱ ወሰላም። ፈቃሉ የዚህን ጊዜ ሰሓቦች ነቢ ዓለይሂ ሰላቱ ወሰላምን እስቲፍሳር ጠየቁ። መል ሙስተሪሑ ወመል ሙስተራሑ ሚንሁ፣ ማን ነው በመሞቱ ውስጥ የሚያርፈው እፎ የሚለው? ማን ነውስ በመሞቱ ሌሎች እፎ የሚሉበት ከሱ እረፍት የሚያገኙት ማን ነው ጠየቁ። ቃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አልዓብዱ ልሙእሚን፣ ያ ሟቹ አማኝ ከሆነ፣ የተውሂድ ባለቤት ከሆነ፣ አላህ ስብሓነሁ ወተዓላ በብቸኝነት የሚያመልክ ከሆነ፣ የአላህ ስብሓነሁ ወተዓላ ትእዛዝ የሚያከብር ከሆነ፣ ይህ አካል የስተሪሑ ሚን ነሰቢ ዱንያ ወአዛሃ፣ ከዱንያ ጭንቅ፣ ከዱንያ ችግር፣ ከዱንያ ስቃይ ያርፋል። ሲሞት እፎ ይላል። ከዱንያ አዛ፣ ጭንቅ፣ መከራ፣ ስቃይ ይገላገላል። ይሄ አረፈ ይባላል። ሰላም አገኘ ይባላል። ለምን? ወደ አላህ ስብሓነሁ ወተዓላ ሪድዋን፣ ወደ እሱ ራሕማ፣ ወደ እሱ እዝነት፣ ወደ ጀነት ነው የሚሄደው። ዱንያ ላይ ከነበረው ስቃይ ጭንቅ ያርፋል። ምክንያቱም ዱንያ ሲጅኑል ሙእሚን፣ የሙእሚን እስር ቤቱ ነው። የፈለገ ቢሆን በበላ፣ በሙሲባ፣ በችግር፣ በስቃይ፣ በጭንቅ የተሞላ ነው። ስለዚህ አማኝ ባሪያ ሲሞት ያርፋል፣ ከዚህ ሁሉ ይገላገላል አሉ። ወለዓብዱል ፋጅር፣ ነገር ግን ሟቹ ያ ፋጅር ከሆነ፣ አመፀኛ ከሆነ፣ አላህን የሚያምጽ አማጺ ከነበረ ግን የስተሪሑ ሚንሁ ልዒባዱ ወልቢላዱ ወሸጀሩ ወደዋብ፣ እሱ አያርፍም፣ ግን ከሱ ያርፋሉ፣ እፎይ ይላሉ፣ እረፍት ያገኛሉ። ማን? አልዒባድ ባሮች፣ አዛም ያደረጋቸው በወንጀሉ በተለያዩ በስቃይ ሰዎች ሲያሰቃይ ነበር፣ ጎረቤቱ ሲያሰቃይ ነበር፣ ቤተሰቡን ሲያሰቃይ ነበር፣ አገር ሲያሰቃይ ነበረ ነው። ስለዚህ ሰዎች እሱ ሲያርፍ እፎይ ይላሉ፣ አልሐምዱሊላህ ተገላገል ነው ይላሉ። አዛም ያደርግ ነበር። ወልቢላድ እንዲሁም አገርም ከሱ እረፍት ታገኛለች። አገርም እፎይ ይላል። ወሸጀር ዛፎች እንኳ ሳይቀሩ፣ ዛፎች እንኳ ይህ ፋጅር አመፀኛ የሆነ ሰው በመሞቱ እፎይ ይላል። ወደዋብ እንስሳዎች፣ ተንቀሳቃሽ በአጠቃላይ ይህ ፋጅር ሰው በመሞቱ እፎይ ይላል። ስለዚህ እሱ ሙስተራህ ሚንሁ ነው ማለት ነው። ስለዚህ ሰዎች በሚሞቱ ጊዜ በሁለት ይከፈላሉ ማለት ነው። ሰዎች በሚሞቱበት ጊዜ ጀናዛን ጊዜ ተሸክመው ሰዎች ወደ መቃብር እየወሰዱት ነው። ከነዚህ ከሁለት አንዱ ነው የሚሆነው። ወይ እረፍት የሚያገኝ አማኝ ከሆነ፣ ወይ ደግሞ አማጺ ከሆነ ደግሞ ከሱ እፎይ የሚባልበት ይሆናል ማለት። አንተ ከየትኞቹ ነህ? መልካም የምትሰራ፣ ሰዎችን የምትጠቅም፣ ለሰዎች ኸይር የምትፈልግ፣ አቅምህ ባለህ የምታስተምራቸው፣ የምትመክራቸው፣ ወደ ኸይር የምትጠቁማቸው፣ ካንተ መልካም የሚያገኙ ናቸው። ስለዚህ የዚያን ቀን አንተ ስትሞት ዱዓ የሚያደርጉልህ፣ አላህ ይዘንለት የሚሉህ፣ በመልካም ስራ የሚያወሱህ፣ በጦርነት የሚያወሱህ፣ አላህ ይዘንለት የሚሉህ እንደዚህ አይነት ሰው ነህ ወይስ አላህን የሚያምጽ፣ ሰዎችን አዛ የምታደርግ፣ ሰዎችን የምታስቸግር፣ ሞተህ እንኳ የሚወቅሱህ፣ ሞተህ እንኳ የሚወቅሱህ በምታደርሰው አዛ፣ ፈሳድ፣ ብልሽት፣ በዚያ ሰበብ ሰዎች የሚወቅሱህ፣ እሰይ ተገላገል ነው እንደው ባፋቸው ባይሉ፣ ሰው ባፉ ላይል ይችላል። ግን ከምታደርስበት ስቃይ፣ መከራ ወይም ደግሞ የተለያየ አዛ የተነሳ አንተ ስትሞት እፎይ ይላል። ከየትኞቹ ነህ? አላህ ስብሓነሁ ወተዓላ ሁላችንም አላህ ስብሓነሁ ወተዓላ ኻቲማችን ያሳምርልን።
ከሚታረፍባቸው ሳይሆን ከሚያርፉት ከዱንያ ጭንቅ። ሐቂቃ ሙእሚን ሲሞት፣ አማኝ ሲሞት እረፍት ነው የሚያገኘው። ከዚያ በኋላ ጭንቅ ወደ ሌለበት አገር፣ ስቃይ ወደ ሌለበት አገር። እኛ ሞተ ብለን እዚህ በቃ ውይ፣ ግን እሱና አላህ እንጂ በማያውቁት፣ አላህ ከዚያም እሱ እንጂ በማያውቁት በሆነ ደስታ ላይ ኒዕማ ላይ ነው የሚሆነው። አላህ ስብሐነ ወተዓላ ከነሱ ያደርገን።
ተሸቡህ ዑለማ ምንድን ነው? ሸይኹል ኢስላም ረሕመቱላሂ ዐለይሂ ሌሎች ዑለማ መመሳሰልን መፈለጉና መለየቱ ምንም ወይ ደግሞ አለመፈለጉና አለመለየቱ ምንም ልዩነት የለም። ከተመሳሰለ ተመሳሰለ፣ አለቀ። ለምሳሌ አለባበስን ብትወስዱ ከከሃዲያን ጋር መመሳሰል ክልክል ነው በሸሪዓችን። እነዚህ ነገሮች ልብ በሉ። ስለ መመሳሰል ስናወራ ብዙ ጊዜ ምን እያልን ነው? እነዚህ ነገሮችን እኮ እነሱ ባይፈጽሟቸው ኖሮ እኛ ልንፈጽማቸው የተፈቀደ ነበረ። ብዙ ሰው የማይገነዘበው ነገር። መሰረቱማ ሐራም ከሆነ ተሸቡህ ምናምን ይሄ ሁሉ እኮ አያስፈልግም ነበር። ሐራም ከሆነ ሐራም ነው። ስለ ተሸቡህ በምናወራ ጊዜ ግን ብዙ ጊዜ ምን እያልን ነው? ይህ ነገር እኮ እነሱ ባይፈጽሙት ኖሮ ወይ ደግሞ የእነሱ መለያ ባይሆን ኖሮ፣ የከሃዲያን መለያ ባይሆን ኖሮ፣ የዱርዬዎች፣ የፍስቅ ሰዎች፣ የኩፍር ሰዎች መለያ ባይሆን ኖሮ አንተ ሙስሊሙ አማኝ ይፈቀድልህ ነበረ ልትሰራው። ነገር ግን የእነሱ መለያ ስለሆነ ልትፈጽመው አይገባም። ለምሳሌ ጸጉር ምንድን ነው የሚባለው አይነቱ style ኡ ማለት ዱርዬዎች የሚለዩበት ከሆነ በዛ መልኩ ጸጉርን መቁረጥ ወይ ማሳደግ የተከለከለ። ይሄ የተከለከለ ለመሆኑ ማስረጃ አምጣ ተብሎ ይባል። እነሱ የሚለዩበት ከሆነ፣ ከሃዲያን የሚለዩበት ከሆነ፣ ዱርዬዎች፣ የፊስቅ ሰዎች የሚለዩበት ከሆነ ያንን ነገር መፈጸም እነሱ በሚሰሩት ገጽታ አይቻልም። ነገር ግን አሁን ሱሪና መሰል ነገሮች እዛ ውስጥ ይገባሉ ወይ? በርካታ ዑለማ እንደሚሉት አይገባም። ምክንያቱም ይህ ነገር ከሃዲያን የሚለዩበት ሳይሆን ሙስሊሞችና ከሃዲያን የሚጋሩት ነገር። ከሃዲያን የሚለዩበት ተብሎ የሚባለው ምንድን ነው? ያንን ነገር ስታይ በቃ እሱ ከነሳራ ነው፣ እሱ ከአይሁድ ነው ብለህ የምትለው አይነት ነገር። ነገር ግን በተቻለ አቅም ሙስሊም ዛሂሩን ራሱ ከከሃዲያን ሊለይ ይገባል። ሲታይ ይሄ እኮ ሙሐመድ ነው ተብሎ የሚባል መሆን አለበት። ይሄ አብዱላህ ነው ተብሎ የሚባል ራስን ከከሃዲያን ላይ። ሸይኹል ኢስላም ረሕመቱላሂ ዐለይህ ይህንን በተመለከተ ነው እንግዲህ ኢቅቲዳእ አስሲራጥ አልሙስተቂምን የጻፉ አንድ ትልቅ ሙጀለድ አለ፣ ሙኻለፈት አስሓብ አልጀሒም። እዛ ውስጥ ምን ያወሳሉ? አንድ ሰው ዛሂሩ እነሱን በመሰለ ቁጥር ውስጡም እነሱን እየመሰለ ነው የሚመጣው። በውጭ ባለባበስ፣ ባነጋገርህ፣ በመሳሰለው ነገር እነሱን በራካቸውና በኻለፍካቸው በተጻረርካቸው ቁጥር ውስጥህም እየተነጠለ። የራሳችን የሆነ አለባበስ አለን፣ የራሳችን የሆነ ስርዓት አለን፣ የራሳችን የሆነ ባህልና ወግ አለን። ያንን ይዘህ መጓዝ። በተለይ ግን እነሱ የሚነጠሉባቸው ነገሮች ባሉ ጊዜ እነዚህን ነገሮች መራቅ ዋጅብ ነው ለሙስሊም።